የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ወንድማማችነትን የበለጠ የሚያጠናክሩ 12 ዘዴዎች። አንደኛ፣ ፍቅርህን ግለጽለት። በአላህ መንገድ ላይ የተገናኙ ወንድማማቾች በመካከላቸው የቱንም ያህል ጥብቅ ትስስር ቢኖራቸው ይህንን እውነተኛ የፍቅር ስሜት በአንደበት መግለጽ ይጠበቅባቸዋል። በዚህም ይህ ረቂቅና አዎንታዊ የሆነ ስሜት በወንድማማቾቹ ልብ ውስጥ ላፍታ እንኳን ሊደበዝዝ የማይችል ውዴታን ፈጥሮ ያልፋል። ከዚህም ባሻገር ፍቅራቸው ተጠብቆ እንዲቆይ መልካም ዕድል ይፈጥራል። አቡ ዳውድና ትርሚዚ በዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንዳችሁ ለሚወደው ወንድሙ እወድሃለሁ በማለት ፍቅሩን ይግለጽለት ሲሉ ያስተምራሉ። ለምንወዳቸው ወንድሞቻችን ሁሉ ለአላህ ብዬ እወድሃለሁ በማለት ለእርሱ ያለንን ትልቅ ፍቅር በአንደበት መግለጽ የእርስ በርስ ግንኙነታችንን የበለጠ ከሚያጠናክሩ ስልቶች ቀዳሚ ነው። እኔም በዚሁ አጋጣሚ ውድ ወንድምና እህቶቼ ለአላህ ብዬ እወዳችኋለሁ። ሁለተኛ፣ በዱዓ አትርሳው። አሁንም በአላህ መንገድ ላይ የተገናኙ ወንድማማቾች በተለያዩ ሁኔታዎችና አጋጣሚዎች አብረው የማይቆዩባቸው ክስተቶች ከተፈጠሩ በመካከላቸው ተመስርቶ የነበረው ወንድማማችነትና ውዴታ ሊደበዝዝ ይችል ይሆናል። ይሁን እንጂ ፍቅራቸው ተጠብቆ እንዲቆይና የመንፈስ ትስስራቸው የበለጠ እንዲፋፋ በአካል ለተራራቁ ወንድማማቾች የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በተግባር ያስተማሩበት አጋጣሚ አለ። በአንድ ወቅት ሁለተኛው ኸሊፋ ዑመር አላህ መልካም ስራቸውን ይውደድላቸውና መልእክተኛው ዘንድ በመምጣት ዑምራ እሄድ ዘንድ ፍቀዱልኝ በማለት መልእክተኛውን ዓለይሂ ሰላቱ ወሰላም ሲያስፈቅዷቸው የረሱል ዓለይሂ ሰላቱ ወሰላም ምላሽ የነበረው ዑመር ሆይ በዱዓ አትርሳን የሚል ነበር። ከዚህ ሐዲስ እንደምንገነዘበው በወንድማማቾች መሃል የተፈጠረውን ውዴታ ለማዝለቅ በአካል በተራራቁ ወቅት በዱዓ መተዋወስን ሌላኛው ዘዴ ሆኖ እናገኘዋለን። ሶስተኛ፣ በፈገግታ ተቀበለው። አቡ ዘር ባስተላለፉትና ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወንድምን በብሩህ ገጽታ መቀበልን ከመልካም ስራዎች ጋር አውስተውታል። ይህን መሰሉ አቀባበል በሁለት ሰዎች መካከል የተመሰረተውን ግንኙነት ወደ ላቀ ደረጃ ከማሻገሩ በላይ ፍቅራቸው ተጠብቆ እንዲቆይም ያግዛል። አስታውስ፣ ወንድምህን በፈገግታ ለመቀበል የምታወጣው ወጪም ሆነ ሌላ ትርፍ ነገር የለም። ይህን በማድረግህ ግን ምንዳ ከማግኘትህ ባሻገር ከወንድምህ ጋር የመሰረትከው ወንድማማችነትም በቀላሉ የማይላላ ትስስር ይኖረዋል። አራተኛ፣ ስትጨብጠው ፈጥነህ አትልቀቀው። ወንድምህን ስታገኘውና ሰላምታ ስትለዋወጡ ወዳጅነታችሁ ጥብቅና ግንኙነታችሁ የጠነከረ መሆኑን ከምትገልጽባቸው መንገዶች አንዱ ጠንከር ባለ ስሜት ተሞልተህ መጨበጥህ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሁለት ሙስሊሞች ተጨባብጠው በሚቆዩባቸው ቅጽበቶች ውስጥ መዳፎቻቸው እስኪለያዩ ድረስ የሰሩት ኃጢአት እንደሚታበስ በሐዲሳቸው ያወሱ ሲሆን፣ ከዚሁ ጎን ለጎን የወንድምህን መዳፍ ጠንከር አድርገህ መያዝህ ፍቅራችሁ በቀላሉ የማይላላና ወዳጅነታችሁም እንደጠነከረ የሚዘልቅ መሆኑን ያመለክታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከአንድ ሰው ጋር ከተጨባበጡ የሰውየው መዳፍ እስኪለቃቸው ድረስ ቀድመው አይለቁም ነበር። አምስተኛ፣ በሚወደው ስያሜ ጥራው።
ከወንድምህ ጋር ያላችሁ የጠነከረ ወዳጅነት እንዳበበ ከሚዘለቅባቸው ዘዴዎች ሌላኛው እርሱን የምትጠራበት መንገድ ነው። በሚወደው ስም ስትጠራው የሚሰማውን ጥልቅ የፍቅር ስሜት ለመለካት በቀላሉ አንድ ሰው በማይወደው ቅጽል ስም ሲጠራ የሚሰማውን አሉታዊ ስሜት መረዳት በቂ ነው። በመሆኑም ወንድምህን ስትጠራው በቅጽል ስሙ አልያም በማቆላመጥ ይሁን። በእርግጥ የቁልምጫ ስም አሰጣጦች በየአካባቢው የተለያየ መሆናቸውን ማስታወስ ይጠቅማል። ለምሳሌ አረቦች ከልጆቻቸው ስም ጋር ተቆራኝተው ሲጠሩ ደስ ይሰኛሉ። አዩብ የሚሰኝ ልጅ ያለውን አባት አቡ አዩብ ብሎ እንደመጥራት። በእርግጥ ይህን ባህል ብዙዎቹ ሙስሊሞች ሲፈጽሙት ይስተዋላል። ስድስተኛ፣ በተደጋጋሚ ጎብኘው። የወንድምህ ጉዳዮች ሁሉ ያንተ ጉዳዮች እንዲሆኑ ከሚረዱ ስልቶች አንዱ ስለ እርሱ በቅርበት ማወቅህ ነው። ይህን ለማሳካት ደግሞ ተደጋጋሚ የጉብኝት ፕሮግራም ሊኖርህ ይገባል። ከታላላቆቹ ሶሓቦች አንዱ ዓብዱላህ ኢብን መስዑድ እሳቸውን ጥየቃ ለመጡ ወዳጆቻቸው ለመሆኑ እርስ በርስ ትቀማመጣላችሁን? ሲሉ ጠየቋቸው። እንግዶቹም ከዚህ ነገር ተቋርጠን አናውቅም ሲሉ መለሱላቸው። ኢብኑ መስዑድ አስከትለው በአግባቡስ ትገናኛላችሁን? ሲሉ ጠየቋቸው። እንግዶቹም አዎ አቡ ዓብዱራህማን፣ አንዳችን ወንድሙን ሲያጣው እሱን ፍለጋ እስከ ኩፋ ጠረፍ ድረስ በእግሩ ሄዶ የሚፈልገውና የሚያገኘው ቢሆን እንጂ ሲሉ መለሱ። በእንግዶቹ ድርጊት የተደሰቱት ኢብኑ መስዑድ ይህን ከተገበራችሁስ በእርግጥም በመልካም ሁኔታ ላይ ነው ያላችሁት ሲሉ መለሱላቸው። ተደጋጋሚ ጉብኝቶች ወዳጅነትን ለማጠናከርና ፍቅርን ለማዝለቅ የማይተካ ሚና እንዳላቸው ይታወቃል። ሰባተኛ፣ የመልካም ምኞት መገለጫዎችህን አብዛ። ብዙ ጊዜ ደስታችንን ለሚካፈሉ ሰዎች ልባችን ውስጥ የተለየ ቦታ እንሰጣቸዋለን። ጋብቻ ስንመሰርት፣ ከትምህርት ቤት ስንመረቅ፣ እንዲሁም ልጅ ስናገኝና በሌሎች ደስታችንን በሚያበዙልን ሁኔታዎች ስንከበብ የእነዚህን ወዳጆቻችን የደስታ መገለጫ መልእክቶች በተለየ ሁኔታ ይደርሰናል። ወንድምህን ያስደሰተው ጉዳይ አንተንም እንዳስደሰተህ መግለጽ በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት እንዲህ ተገልጿል። ወንድሙ በተደሰተበት ጉዳይ መደሰቱን ለማሳወቅ ወንድሙን ያገኘ ሰው በቂያማ ዕለት አላህ እሱንም ያስደስተዋል። ከሐዲሱ መገንዘብ እንደሚቻለው ወንድማችንን ደስ ያሰኘው ጉዳይ የእኛም የደስታ ምንጭ መሆኑን በመግለጻችን ብቻ የሁለት ዓለም ትሩፋት እናገኛለን። ስምንተኛ፣ የሐዘኑ ተካፋይ ሁን። ሙስሊም ወንድሙን በደስታው ጊዜ ብቻ ሳይሆን ሐዘኑ በበረታም ሰዓት ከጎኑ አያጣውም። በደረሰበት መሪር ሐዘን ልቡ እንዳይሰበር ጊዜ ሰጥቶ ያጽናነዋል። የብርታቱ ምንጭም ለመሆን በተቻለው አቅም ሁሉ ጥረቱ አይቋረጥም። ለእርሱ ያለው ፍቅር በተድላ ወቅት ፈክቶ በመከራው ቀናት የሚከስም እንዳልሆነ ከጎኑ ሳይርቅ ያሳየዋል። በዚህም የወንድማማችነት ፍቅር መሰረት የበለጠ ይጸናል። ዘጠነኛ፣ ጉዳዩን ለማስፈጸም ትጋ። ጠበራኒ በዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ አንድ ባሪያውን ከማገዝ ወይም ከመርዳት አያዘነብልም ያ የአላህ ባሪያ ወንድሙን እስከረዳና እስካገዘ ድረስ ሲሉ ይናገራሉ። ይህ ሐዲስ ሙስሊሞች ልብ ለልብ ከመተሳሰር ባለፈ በጉዳዮቻቸው ሁሉ እንዲተጋገዙ የማነሳሳት ኃይል አለው። በማናቸውም ሁኔታዎች ውስጥ የሚገኝ ሙስሊም ሊወጣው የማይችል ጉዳይ ሲገጥመው ሸክሙን የሚያቀሉለት ወንድሞች በዙሪያው እንዳሉ ስለሚያምን ከእንግዲህ አበቃልኝ ብሎ ተስፋ አይቆርጥም። ይልቁንም በፍጥነት አጠገቡ የሚደርሰውንና ጉዳዩን ዳር የሚያደርስለትን ወንድሙን ይጠብቃል። አስረኛ፣ ስጦታ ስጠው። የወንድምህን ጉዳዮች ሁሉ መከታተል ከቻልክ በሕይወት ውስጥ የተፈጠሩና ለየት ያሉ አጋጣሚዎችን የማወቅ ዕድል ይኖርሃል። በመሆኑ ይህን መሰሉን ግሩም አጋጣሚ እንዲሁ አታሳልፈው። በተፈጠረው ሁኔታ የተሰማህን ጥልቅ ስሜት በስጦታ አጅበህ ግለጽለት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስጦታ በሁለት ወንድማማቾች መካከል ፍቅርን የሚያጠናክር ድልድይ መሆኑን ሲገልጹ ስጦታን ተለዋወጡ ትዋደዳላችሁ ማለታቸው ተወስቷል። ከዚህ በተጨማሪ ስጦታ በአንተ ልብ ውስጥ ለወንድምህ የሰጠኸውን ልዩ ቦታ የምታሳይበትም ግሩም አጋጣሚ ነው። 11ኛ፣ ተነስተህ ተቀበለው። ወንድምህ አንተን ለመጎብኘት ሲመጣ አቀባበልህ እንዴት ያለ ነው? እርሱ ወደ አንተ ከመምጣቱ በፊት ከነበርክበት ሁኔታ አንዳች ለውጥ ሳታሳይ ከሆነ የምትቀበለው ለምን መጣህ የሚል መልእክት እያስተላለፍክለት እንደሆነ አትዘንጋ። በመሆኑም ፈጽሞ ልትሰስታቸው ከማይገቡ ነገሮች አንዱ በቻልከው መጠን ሁሉ የተሻለ ምቾት የሚያገኝበትን ስፍራ መርጠህ አረፍ እንዲል መጋበዝ ነው። አቀባበልህ ፍጹም የተለየ ይሁን። ወደ አንተ እየገፋ ያመጣውን ወንድማዊ ፍቅር እንዳታደበዝዘው ጥንቃቄ አድርግ። 12ኛ፣ በሌለበት ዱዓ አድርግለት። አቡ ደርዳ ባስተላለፉት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሙስሊም ከጎኑ ለራቀው ወንድሙ የሚያደርገው ዱዓ ተቀባይነት አለው። ዱዓውንም ባሰማ ቁጥር አላህ የወከለው መላኢካ አሚን በማለት ላንተም እንዲሁ ይሁን ይለዋል ማለታቸውን ሙስሊም ዘግቦታል። የሐዲሱ አስተላላፊ ታላቁ ሶሓባ አቡ ደርዳ እኔ ስጁድ ላይ ሆኜ የ70 ወንድሞቼን ስም እያነሳው ዱዓ አደርግ ነበር በማለት ተሞክሯቸውን ይገልጻሉ። አንተስ ወንድምህን በሌለበት በዱዓ አስታውሰኸው ታውቃለህን? በአንድ ጠጠር ሁለት ወፍ እንዲሉ ከጎንህ ለሌለው ወንድምህ ዱዓ ስታደርግ ያንተም ጉዳዮች እንደሚሳኩልህ አትርሳ። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.